እጮኛውን ለማስደሰት በሚል በአንበሶች የተበላው ሰው። የእንስሳቱ መጠለያ ጠባቂዎች የግለሰቡን ግማሽ የሰውነት አካል ከአንበሶቹ አስጥለዋል። ይህ የ44 ዓመቱ ኢሩስኩሎቭ ስሙ ነው። የኡዝቤክስታን ዜግነት ያለው ነው። በእንስሳ መጠለያ ጣቢያ ውስጥ በጥበቃ ሙያ የሚያገለግለው ይህ ሰው እጮኛውን ለማስደሰት ሲል ለየት ያለ ነገር ለማድረግ ያቅዳል። ተቀጥሮ በሚሰራበት የእንስሳ መጠለያ ውስጥ ከአፍሪካ የመጡ ሶስት አንበሶች ያሉ ሲሆን ወደ እነዚህ እንስሳ ቀርቦ ለመቀረጽም ይወስናል። እንዳለውም ግለሰቡ አንበሶቹ ወደሚኖሩበት ስፍራ በማቅናት ሶስቱን አንበሶች በስማቸው እየጠራ እንዲወጡ በሩን ይከፍትላቸዋል። ከአንበሳ ጋር የሰልፊ ፎቶ ለመነሳት የሞከረ ግለሰብ በደረሰበት ንክሻ ሞተ። ይህም ሰው ይህ ሁሉን ነገር ሲያደርግ ራሱን በተንቀሳቃሽ ስልኩ እየቀረጸ ነበር የተባለ ሲሆን አንበሶቹ እንደተከፈተላቸው ወዲያውኑ ጥቃት ያደርሱበታል። በአንበሶቹ ጥቃት ጉዳት የደረሰበት ይህም ሰው ሰዎች እንዲረዱት ጩኸት ማሰማቱን ተከትሎ ሌሎች ጥበቃዎች ሊረዱት ሲመጡ አብዛኛው የሰውነት ክፍሎች በአንበሶቹ ተበልቶና ሕይወቱ አልፎ ይደርሳሉ። ጥበቃዎቹም አንዱን አንበሳ ተኩሰው ከገደሉ በኋላ ቀሪ የሰውነት ክፍሉን ማትረፉ እንደቻሉ የሀገሪቱ መገናኛ ብዙኃን የዘገቡት። ዘግይቶ በተደረገ ማጣራትም ግለሰቡ በራሱ ፍቃድ ፍቅረኛውን ለማስደሰት ወደ አንበሶቹ እንደቀረበና አንበሶቹ ጉዳት እንደማያደርሱበት ለማሳየት ያደረገው ጥረት እንደሆነ በስልኩ ላይ የተገኘው የተንቀሳቃሽ ምስል ያስረዳል። ጥበቃዎቹም ቀሪ የሰውነት ክፍሉን ለቤተሰቦቹ እንዳስረከቡ በዘገባው ላይ ተጠቅሷል። በተጠናቀቀው የፈረንጆቹ 2024 የኢንተርኔት መዘጋት ከፍተኛ ደረጃ ላይ መድረሱ ሲገለጽ በ28 ሀገራት 167 የኢንተርኔት መዘጋቶች መመዝገባቸው ተነግሯል። በመንግስታት ብቻ ተግባራዊ የሚደረጉ የኢንተርኔት መቆራረጦች 7.69 ቢሊዮን ዶላር ኪሳራ በማድረስ በዓለም ኢኮኖሚ ላይ ከፍተኛ ጫና አሳድረዋል። በዓለም አቀፍ ደረጃ ደግሞ 648 ሚሊዮን ሰዎች በቀጥታ በእነዚህ መስተጓጎሎች ከተለያዩ የኢንተርኔት አገልግሎቶች የተቋረጡ ናቸው ተብሏል። ኢትዮጵያ ኢንተርኔትን በማቋረጥ ከዓለም ስምንተኛ፣ ከአፍሪካ ደግሞ ሁለተኛ ደረጃ ላይ ተቀምጣለች። ሱዳን ከጎረቤቷ ደቡብ ሱዳን ነዳጅ ወደ ውጭ እንዳይወጣ ጥላ የነበረውን እገዳ አነሳች። ደቡብ ሱዳን በየቀኑ 150 ሺህ በርሜል ያልተጣራ ወይም ድፍድፍ ነዳጅ በሱዳን በኩል ወደ ውጭ ትልካለች። ሱዳን ባለፈው ዓመት መጋቢት ወር እገዳውን የጣለችው ነዳጅ ከደቡብ ሱዳን በሱዳን በኩል ወደ ውጭ የሚያስተላልፈው መስመር እንዲቆም ከተደረገ በኋላ ነው። ዶናልድ ትራምፕ የካናዳው ጠቅላይ ሚኒስትር ስልጣን መልቀቃቸውን ተከትሎ ካናዳ ወደ አሜሪካ እንድትጠቃለል ጥሪ ያቀረቡ። ተመራጩ ፕሬዝዳንት ካናዳና አሜሪካ ቢቀላቀሉ ታላቅ ሀገር መመስረት ይችላሉ ብለዋል። የዶናልድ ትራምፕ ልጅ ግሪንላንድን ሊጎበኝ ነው። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ግሪንላንድን የመግዛት ፍላጎት እንዳላቸው መናገራቸው ይታወሳል። በዴንማርክ ስር ያለችው ግሪንላንድ አውሮፓና ሰሜን አሜሪካን የምታዋስን ቁልፍ ሀገር ነች። የሂዝቡላ ታጣቂዎች ከደቡባዊ ሊባኖስ ካልወጡ የተኩስ አቁሙ ስምምነት እንደሚፈርስ እስራኤል አስጠነቀቀች። የተኩስ አቁሙ ስምምነት ሂዝቡላ ከሊታኒ ወንዝ ባሻገር በ60 ቀናት ውስጥ እንዲሰፍርና የእስራኤል ጦር ከሊባኖስ ግዛት ሙሉ በሙሉ ለቆ እንዲወጣ ያዛል። በሎስ አንጀለስ በተከሰተው የሰደድ እሳት 30 ሺህ ሰዎች ከቤታቸው መፈናቀላቸው ተገለጸ። በከባድ ነፋስ የታጀበው የሰደድ እሳቱ ወደ 2900 ሄክታር መሬት መስፋፋቱ ተገልጿል። በርካታ ሰዎች በእጅና ፊታቸው ላይ የቃጠሎ አደጋ መድረሱን የእሳት አደጋ ባለስልጣናት አስታውቀዋል። ኢንዶኔዥያ የብሪክስ ሙሉ አባል ሆና መቀላቀሏን ብራዚል አስታወቀች። በሕዝብ ቁጥር ብዛት ከዓለም አራተኛ የሆነችው ኢንዶኔዥያ ቡድኑን ለመቀላቀል ፍላጎቷን ስትገልጽ ቆይታለች። በጋዛው ጦርነት የተሳተፉ የእስራኤል ወታደሮች በውጭ ሀገራት ለእስር መጋለጣቸው ተናገረ። እስራኤል በበኩሏ በወታደሮቹ ላይ ለክስ የሚያበቃ ማስረጃ ሳይኖር ማንኛውም ሀገር ሊያስራቸው አይገባም ብላለች። የፈረንሳዊ ፕሬዚዳንት ኢማኑኤል ማክሮን የአፍሪካ መሪዎችን አስመልክቶ የሰጡት አስተያየት ቁጣ ቀሰቀሰ። ፕሬዚዳንት ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎችን በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና አገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር።
ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ነው ያሉት ማክሮን። የምዕራብ አፍሪካ መሪዎች ፕሬዝዳንቱ የሰጡት አስተያየት ለአፍሪካ ያላቸውን ንቀት ያሳያል በሚል ተቃውመዋል።